ለብርሃነ ጥምቀቱ አደረሳችሁ። አደረሳችሁ። ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ሰማያት ውስተ
አባታችን እንኳን አደረሰዎት።
እንኳን አብሮ አደረሰን። ያው እንግዲህ ዛሬ ጥር 11 ቀን 2010 ዓመተ ምህረት ዋሽንግተን ዲሲ ደብረ ምሕረት ቅዱስ ሚካኤል ካቴድራል ላይ 19 አጥቢያ ቤተክርስቲያናት 19 ታቦታት መጥተው በዓሉን በዚህ አይነት በደመቀ ሁኔታ እያከበርን እንገኛለን። የብርሃነ ጥምቀቱ ረድኤት በረከት በሁላችሁም ላይ ይደር። እግዚአብሔር ይባርካችሁ ይቀድሳችሁ።
አሜን። እንኳን አብሮ አደረሰን።
ይህ በዓል አንድነትን የምናስብበት በዓል ነው። ይህ በዓል ለክርስቲያኖች ብቻ ሳይሆን ለዓለሙ ሁሉ የተሰጠ ታላቅ በዓል ነው። ስለዚህ ይህንን በምናስብበት ጊዜ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ እኛን ለማዳን።
የሉቃስ ወንጌል ምዕራፍ 3 ከቁጥር 3። በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ፣ አዘቅቱ ሁሉ ይምላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሻካራውም መንገድ ትክክል ይሁን። ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው ሀገር ሁሉ መጣ። ስለዚህም ከእርሱ ሊጠመቁ ለወጡት ሕዝብ እንዲህ ይላቸው ነበር። እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁም አብርሃም አባት አለን ማለትን አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል። አሁንም ሳር ደግሞ በዛፍ ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበር። መልሶም ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይል ነበር። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዛችሁት አብልጣችሁ አትውሰዱ አላቸው። ጭፍሮችም ደግሞ እኛስ ደግሞ ምን እናድርግ ብለው ይጠይቁት ነበር። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይበቃችኋል አላቸው። ሕዝቡም ሲጠመቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ሲያስቡ ነበር። ዮሐንስ መልሶ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታትም ከማይገባኝ ከኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ሁሉ በማይጠፋ እሳት ያቃጥለዋል አላቸው። ስለዚህ ሕዝቡን በብዙ ምሳሌ ምክር እየመከራቸው ወንጌልን ይሰብክላቸው ነበር። ሕዝቡ ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በራሱ ላይ ወረደ። የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና ምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንነ ሕያዋነ ወሙታነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ለዓለም ለይኩን ለይኩን ቅዱስ ቅዱስ።
ጸጋሁ ለእግዚአብሔር የሃሉ አምላክ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። አሐዱ አብ ጌታ ሆይ ሕዝብህን አድን፣ ካህናቱንም አክብር። ጌታ ሆይ ሕዝብህን አድን፣ ካህናቱንም አክብር። ጌታ ሆይ ሕዝብህን አድን፣ ካህናቱንም አክብር። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆንካት ቅድስት ቤተክርስቲያንን ጠብቃት። ቅዱስና ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህ ቅዱስ ክርስቲያን ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራ ኃጢአታችሁን ይቅር ይበላችሁ። ሥጋው የመለኮት ሥጋ ስለሚሆን ደሙ የሕግና የሥርዓት ደም አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ንጽሕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የእነዚህ የክርስቲያን ወገኖችን ንስሐ ተቀበል። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከን ግብር ስና ስርየተ ይኩነነ ዘትምህርተ ሥጋ ከወደም ካባነ በነጊ ከወልድ ዘበረከተ ይቅደምነ ንብረት ያነሴፎ ኩልነ ኩሉ ጓለ ጓገሰነ ስኩን ዋለ ስለ ለምነነ ብሩህ ዘዋበነ ሥጋው ክፉ ኮነ ጸጋ መሳይ ወሕይወተ ረከበ ኃይለ መስቀሉ ለኢየሱስ ሕይወት እግዚኦ።
በሰላም
እባካችሁ ታቦቱን ያየው እንደሆነ የእናቴ ስጦታ የሆነ ነጠላ ጋቢ ወድቆብኛልና ያያችሁ ጠይቁልኝ ወይም አምጡልኝ እላለሁ። ወደ ቢሮ አምጡላችሁ ካገኛችሁ ነጠላ ጋቢ ወድቆብኛል።
ዘይብል ደመና ዘይብል ዘይብል ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ከደመና እንዲህ የሚል መጣ ቃል፣ ከደመና እንዲህ የሚል ልጄ ነው የምወደው የማፈቅረው ልጄ ነው። የምወደው የማፈቅረው ልጄ ነው። የምወደው የማፈቅረው ልጄ ነው። መጣ ቃል እንደመና ዘይብል ዘይብል መጣ ቃል።
እኛ ከኋላቸው ነን፣ አንነካቸውም። እሳቸውን የምንከተል ሲዞሩ እንዞራለን። አይ እንደዚህ እሳቸው ነው፣ እኛ ጋር ምንም እሳቸው በዞሩበት ነው የምንዞረው። ዋጋ ያጣል።
የደረሳችሁ ባካችሁ።
እንደምን አሉ? እሺ ታዲያ።
እንኳን አብሮ አደረሰን ወንድማችን ጋዜጠኛና የቤተክርስቲያንም አገልጋይ የሆንከው ወንድማችን መስፍን እንኳን አደረሰ። እንዲሁም ደግሞ መላውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንንና እንዲሁም ሌሎቻችሁን በአጠቃላይ እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ።
እሺ መጋቢ ምስጢር መምህር አቡነ እንደው ስለ ዛሬው በዓልና ስለ ትናንትናው በዓል እንደምናየው በጣም በደማቅ ሁኔታ ተከብሯል። እንደው አጠር ባለ ሁኔታ ስለ በዓሉ።
ይህ የተከበረው የልደት በዓል ከከተራው ጀምሮ እስከ ዛሬው እስከ በዓለ ጥምቀቱ ድረስ የከተራው በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮሐንስ የሄደበትን የከተራው በዓል ሲያሳስብ፣ ዛሬ ደግሞ የተደረገው በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ለነቢያት ባናገረው ለአባቶችም በገለጸው መሰረት ቃሉን ለመፈጸም በዮርዳኖስ መካከለኛ የሰው ልጆችን ኃጢአት ለመደምሰስ በዮርዳኖስ በእደ ዮሐንስ የተጠመቀበት ዕለት ነው። በዚህን ዕለት የሥላሴ አንድነትና ሶስትነት የተገለጠበት ዕለት ነው። በዚህ ዕለት ሰማያት ተከፍተዋል። በዚህን ዕለት እግዚአብሔር አብ ከደመና ሆኖ የምወደው የምወልደው ልጄ ብሎ ለኢየሱስ ክርስቶስ ምስክርነቱን ሰጥቷል። በኢየሱስ ክርስቶስ ላይም መንፈስ ቅዱስ በርግብ አምሳል ወርዷል። እንደነገርኩ ቅድም በዚህ ሰዓት ሰማያት ተከፍተዋል። ምድሪቷ ከፍተኛ የሆነ ደስታ ውስጥ ገብታለች። በምድር ውስጥ ወይም ደግሞ በዮርዳኖስ መካከለኛ ተቀብሮ የነበረው የሰው ልጅ ዕዳ ደብዳቤ ከዛ ከዮርዳኖስ ውስጥ ያለውን ጌታችን መድኃኒታችን ኢየሱስ ክርስቶስ በእግሩ ተረግጦ በመለኮትነቱ በአምላክነቱ አቅልጦና ረግጦ አጥፍቶልናል። በውዳሴ ማርያም እንደሚናገረው ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ወረሰዮሙ አጋዝያነ ይላል። የዕዳ ደብዳቤያቸውን ደመሰሰላቸው፣ የዕዳ በደላቸውንም አጠፋላቸው ይላል። ስለዚህ ይህ ጥምቀት የእግዚአብሔር ልጅነትን ያገኘንበት፣ ከእግዚአብሔር ጋር የታረቅንበት፣ ፍጹም የሆነ ሰማያዊ በረከትን የተቀበልንበት ዕለት ነው። በዚህን ዕለት ቤተ ክርስቲያን በዓሉን ስታከብረው በከፍተኛ ደስታ፣ በከፍተኛ ምስጋና፣ በማህሌት፣ በቅዳሴ፣ በዝማሬ ነው። ይሄ ዕለት የነጻነት ቀን እንደመሆኑ ሁሉ፣ የደስታ ቀን እንደመሆኑ ሁሉ፣ ሁሉ ደስ ብሎት የሚውልበት ዕለት ነው። ስለዚህ በዚህ ቀን የባረከን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ከዘላለም እስከ ዘላለም ብሩክ ይሁን። በዓሉን የሰላም የበረከትና የጸጋ ያድርግልን ያድርግላችሁ።
በዓላትን ስናከብር የሀገራችን ሰላም በጣም አስፈላጊ ነው። በዚህ በዓልም ሀገራችን ሰላም በተመለከተ ምን ይላሉ?
ሰላም ለሰው ልጅ በአጠቃላይ ትልቁ ወሳኝ ነገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ሰዓት መላእክት ከሰማይ ወርደዋል፣ እረኞች ካሉበት ሄደዋል። በዛም ዕለት የተዘመረው ዝማሬ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ነው ማለት። ለእግዚአብሔር ምስጋና በሰማይ ይሁን፣ ለሰው ልጆችም በምድር ሰላም ይሁን ነው ያሉት። የኢየሱስ ክርስቶስ መወለድ ለሰላም ነው። የኢየሱስ ክርስቶስ መጠመቅ ለሰላም ነው። የሰይጣንን ሐሳብ ሊያፈርስ ነው። ስለዚህ የእግዚአብሔር የሆነ ሁሉ ሰላማዊ ሊሆን ይገባዋል። ማንኛውም ነገር ቢሆን በእግዚአብሔር የማይፈታ፣ በእግዚአብሔር የማይወገድ፣ በዘመን የማይቆም ነገር የለውም። ነገር ግን በሰይጣንን ሐሳብ እየደገፍን፣ የሰይጣንን ሐሳብ እየተቀበልን፣ ትንሹ ትልቁን እየጠላው፣ ትልቁም ትንሹን እየገደለው መበላላትና መጠፋፋት ከሆነ በምድሪቷ ላይ ልንኖር ሳይኖር ልንጠፋ ነው ማለት ነው። ስለዚህ እግዚአብሔር እኔና እናንተን በምድሪቷ ላይ ያዘጋጀን በሰላም፣ በፍቅር፣ በመዋደድ፣ በመረዳዳትና በመተጋገዝ እንድንኖር የእግዚአብሔር ፍጹም ሐሳብና ዓላማ ነው። የክርስቶስ ትልቁ ከሰማይ የመውረዱ፣ የመጠመቁ፣ በሰው ልጆችም የመሆኑ ዋናው ዓላማ የሰላም ጉዳይ ነው። የሰው ልጅ ሰላም አልነበረውም። ሰላሙ በሰይጣን የተረበሸ፣ በሰይጣን የተሰበረ ነበረ። ነገር ግን ይህንን ሰላም ኢየሱስ ክርስቶስ በመወለዱ፣ በመጠመቁ፣ በሞቱና በትንሣኤው ሰጥቶናል። ስለዚህ ሰላም የክርስቶስ ነን የምንል ሁሉ ሰላምን እሻ ተከተላትም ይላል የእግዚአብሔር ቃል። ሰላምን እሻ ተከተላትም ይላል። ማንኛውንም መስዋዕትነት በመክፈል ሰላምን ማምጣት ያስፈልጋል። ለሰላም መስዋዕትነት መክፈል ያስፈልጋል። ለጦርነት፣ ለክፉ ነገር፣ ሰዎችን ለሚያሳዝን ነገር፣ እግዚአብሔርን ለሚያስቀይም ነገር መስዋዕትነት ከምንከፍል ለሰላም ዋጋ ብንከፍል እግዚአብሔር ያከብረናል። ስለዚህ ይሄ ነው የሰላም ጥቅሙ። ክርስቶስም የመጣልን ትልቁ ዓላማ ይሄ ነው። እግዚአብሔር ይስጥልኝ።
እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ።